በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችንም ከልባችን ሆነን በማስተዋል የመስቀሉን ኃይል በመታመን ሰውነታችንን በትምህርተ መስቀል ምልክት እንቀድሳለን። እስኪ ሁላችንም እናማትብ። እግዚአብሔር ይከብራል፣ ሰይጣን ደግሞ ይወድቃልና ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ መርሃ ግብሩን በመምራት በጸሎት በመክፈት አባታዊ በረከትና ቡራኬ በመስጠት ከፊታችን ሆኖ በመባረክ አገልግሎታቸውን የተሰጣቸውን አደራ በመወጣት ያሉ መምህራችን፣ በዝማሬ ያገለገለን ወንድማችን፣ በመሳሪያም እንደዚሁ ወንድማችን፣ እግዚአብሔርን ብላችሁ የእግዚአብሔርን ጥሪ አክብራችሁ ድምፁን ሰምታችሁ ይህች ሰዓት ለእግዚአብሔር ልንሰጣት የምትገባን ሰዓት ናት ብላችሁ ወደ አባታችሁ ቤት የመጣችሁ፣ በአባታችሁ በእግዚአብሔር ደጅ የተሰባሰባችሁ፣ እግዚአብሔር ወዶ እንድንወደው ፍቅሩን የገለጠልን እርሱ ነውና በስሙ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? አሜን። የቸርነት ባለቤት ልዑለ ባሕርይ ቅዱስ እግዚአብሔር በእኛ ስለሆነው ዘርዝረን ተናግረን ስለማንጨርሰው ስለ ብዙ ስጦታው ክብርና ምስጋና ይድረሰው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አባታችን አምላካችን ፈጣሪያችን ንጉሣችን ብለን እንጠራው ዘንድ ይህንን የተዋህዶ ምስጢር በማስተናገድ ይኩነኒ ብላ የተቀበለች፣ በእርሷ በጎ ፈቃድ አምላክ ሰው ሆኖ የተገለጠባት፣ ለእኛ ለኃጢአተኞች የኃጢአት ሸክም ለከበደን ማረፊያ መጠጊያ መደገፊያ ምርኩዛችን መጽናኛ ደስታችን ናትና የእናታችን የቅድስት ድንግል ማርያም ስሟ በሁላችንም ዘንድ የከበረና የተመሰገነች ትሁን። የእግዚአብሔር ልጅ ተገለጠ። አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 9። አምላካችን እግዚአብሔር ጊዜውን ሰዓቱን ባርኮ ስለ እርሱ የምናወራበትን እኔን አንደበቴን አከናውኖ ለእናንተ ደግሞ የሚሰማ ጆሯችሁንና የሚያስተውል ልቦናችሁን አቅንቶና አዘጋጅቶ እኔ ቆሜ እናንተ ተቀምጣችሁ ሁላችንንም እሱ ያስተምራል። ማን ያስተምራል? በዚህ ሰዓት በዚህች ቤተ ክርስቲያን ቅጥር ግቢ የመጣና ያለ ሁሉ የማንን ድምፅ መስማት ይገባዋል? የእግዚአብሔር ቃል ለሚናገረው፣ ለሚመሰክረው፣ ለሚሰማው ሁሉ ፈውስ ነው፣ መድኃኒት ነው። እግዚአብሔር የማያስፈልገው ማንም የለም። ደግሞም የእግዚአብሔር ቃል የማይመክረውና የማይገስጸው ጉድለቱን የማይሞላለት ማንም የለም። ይሄንን ባለማስተዋል ግን አንዳንዶቻችን ቃሉ ለእኛ የሚነገር እስከማይመስለን ድረስ በዝንጉዓ ልብ በቸልተኝነት ለምን እንደመጣን እንኳን ለራሳችን ጥያቄ በሚፈጥርብን መልኩ መጥተን ጊዜውን አሳልፈን ምንም በልቦናችን ቃሉን ሳንሰንቅና ሳንጽፍ እንበተናለን እንሄዳለን። ሁል ጊዜ እንሰማለን፣ ለውጥ ግን የለም፣ እድገት ግን የለም። መንፈሳዊ ሕይወት ዕለት ዕለት ከፍ እያሉ የሚያድጉበት እንጂ ባሉበት ረግተው የሚቆሙበት አሊያም ደግሞ ካሉበት ዝቅ እያሉ የሚቀጭጩበት ሕይወት አይደለም። እግዚአብሔር በቤተ መቅደሱ አጸዶቹ አድርጎ ተክሎናል። መተከላችን ከሚጠፋውና ከሚያልፈው ስም አጠራሩ ከማይታወቀውና መዳረሻው ከማይታወቅ ሳይሆን ቀድሞ በነበረ አሁንም ባለ ወደፊትም በሚኖረው በሕያው ቃሉ ተተክለናል። ዳግመኛ የተወለዳችሁት ከማይጠፋ ዘር ነው እንጂ ከሚጠፋ ዘር አይደለም አለ ቅዱስ ዮሐንስ። ይህም በሕያው እግዚአብሔር ቃል ዳግም ተወልዳችኋል። ወንዶች በ40 ቀናችን፣ ሴቶች በ80 ቀናችን። በአንድም በሌላም ምክንያት ይህ ቀን ያለፈን ደግሞ በሥላሴ አንድነት ሦስትነት አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን በቅዱሳን መላእክት፣ በጻድቃን፣ በሰማዕታት ቅድስና አገልግሎት ምልጃ አምነን የሥላሴን ልጅነት ስናገኝ ያኔ ወደ ማየ ዮርዳኖስነት ወይ ወደ ማየ ገቦነት በተቀየረው መንፈስ ቅዱስ በላዩ ላይ ባረፈበት ውሃ ተጠምቀን በጥምቀት ተወልደን የሥላሴ ልጆች መባልን አገኘን። የእግዚአብሔር ልጅ የሚለውን ስም አገኘን፣ ስልጣንም አገኘን። ልጆቹ ከሆነን አባታችን ነውና አባት ለልጁ ርስት እንደሚያወርሰው ሁሉ አባታችን እግዚአብሔርም ሰማያዊ ርስታችንን የሚያወርሰን የሰማይ ዜጎች ሆንን። ይሄንን ክብር ያደለን አምላካችን እግዚአብሔር በቤተ መቅደሱ በአጸዱ ተክሎ ተክሎቹ አድርጎን ነው። ስለዚህ ተክል ተክለን እጽዋትን ተክለን እንደምንንከባከባቸው፣ በስስት እንደምናያቸው፣ ውሃ በየጊዜው እንደምናጠጣቸው፣ ቅጥር እንደምንቀጥርላቸው ሁሉ እግዚአብሔርም በቤተ ክርስቲያን ተክሎ ሁል ጊዜ የሕይወት ቃልን ያጠጣናል። እንድንለመልም፣ እንድናብብ፣ እንድናፈራ። ፍሬ የማናፈራ ከሆነ ግን መቆረጣችን አይቀርም። ምክንያቱም በተተከልንበት ቤተ መቅደስ ፍሬ ማፍራት ካልቻልን ቤተ መቅደስ መኖራችን አያጸድቀንም፣ አያከብረንም። በተሰጠን ስም የእግዚአብሔር ልጅ የሚል ስም በተሰጠን በዚህ ስም የልጅነታችንን የፍቅር አገልግሎት የማንወጣና የማንፈጽም ከሆነ ልጅነታችንን እንነጠቃለን። ለዚህ ነው እግዚአብሔርን ሊያውቁት ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው። ሰው እግዚአብሔርን ሊያውቀው፣ ፍቅሩን ሊቀምስ፣ ምሕረቱን ሊቀምስ፣ ቸርነቱን ሊቀምስ፣ በጎነቱን ሊቀምስ ይገባዋል። ሲቀምሰው ደግሞ ጣዕሙ ያኔ ይገባዋል። እግዚአብሔርን ቀርቦ የቀመሰ የእግዚአብሔር ፍቅር ያኔ ይገባዋል፣ እንደ እሳት ያቃጥለዋል። አይደለም ቤተ መቅደስ መጥቶ ቤተ መቅደስ ሳይመጣ ቃሉ እንደ እናቱ ጡት ይናፍቀዋል። ለዚህ ነው ልበ አምላክ ቅዱስ ዳዊት ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ፣ እግዚአብሔር ፍቅር እንደሆነ፣ እግዚአብሔር መሐሪ እንደሆነ እሱነቱን ቅመሱት ያኔ ታውቁታላችሁ። ቅዱሳን ጻድቃን ሰማዕታት ይህንን የእግዚአብሔርን ማንነት ስለቀመሱት ፍቅሩ አስክሯቸው የዚህን ዓለም ርኩሰትና ምናምንቴ ቁሳዊ ነገር እንደ ጥላ ቆጥረውት ከምንም ሳይቆጥሩት እንደ ስደተኞች ተቅበዝባዥ ሆነው ስለ ስሙ እየተንከራተቱ ስጋቸውን ለሰማይ አሞራ፣ ለእሳት፣ ለሰይፍ፣ ለስለት አሳልፈው የሰጡት የማን ፍቅር ስለያዛቸው ነው? የእግዚአብሔር ፍቅር ስለበዛላቸው። ፍቅሩ አላደረሳቸው። የላመውን የጣመውን ለመብላትና ለመጠጣት ፍቅሩ አላደረሳቸውም። በጾምና በጸሎት እግዚአብሔርን ለማክበር ለእሱ ያላቸውን ፍቅር በመግለጥ ዘመናቸው ተጠናቀቀ። ተጋድሏቸውም በዚሁ ፈጸሙት። ከፊታቸው የተሳለውን ሰይፍ፣ የተደቀነውን መትረየስ፣ የተዘጋጀውን ጉድጓድ፣ የተከፈተውን የአናብስት አፍ፣ የሚንበለበለውን የእሳት ወላፈን፣ የጋለውን ብረት ዓይናቸው እያየ የእነሱ ልብ ግን የተቃጠለው በእግዚአብሔር ፍቅር ነውና ፍርሃትን ሁሉ አራቀላቸው። ይሄ የገባቸው እናት አባቶቻችን እህት ወንድሞቻችን ሰማዕታት ሆነው በዘመናችን ደግሞ ሲታረዱ ሲሰዉ አየን። የማን ፍቅር የገባቸው? የእግዚአብሔር ፍቅር የገባቸው። የእግዚአብሔር ፍቅር ከረሃብ ይልቅ፣ የእግዚአብሔር ፍቅር ከመጠማት ይልቅ፣ ከመሰደድ ይልቅ፣ ከመታረድ ከመሰዋት ይልቅ አሻግረን የምንናፍቀውና የምናስተውለው ነው። ሰማዕቱ ቅዱስ እስጢፋኖስ የድንጋይ በረዶ ላዩ ላይ እየወረደበት ሰማይ ተከፍቶ አያለው፣ መድኃኒቴ ኢየሱስ ክርስቶስንም በአብ ቀኝ ተቀምጦ አየዋለሁ። አያችሁት ይላል። በላዩ ላይ እኮ የሚችሉትን ያህል የድንጋይ በረዶ እያወረዱ እየቀጠቀጡት ነው። ለእሱ ግን እየተሰማው ያለ የሚመታው ድንጋይ ሳይሆን ሰማይ ተከፍቶ የሚያየው መለኮታዊ ምስጢር ነው። ውስጡን የገዛው፣ ስሜቱን የተቆጣጠረው። በድንጋይ መቀጥቀጡ ለእርሱ በዚያን ሰዓት እየተሰማው አይደለም። በእግዚአብሔር ፍቅር ተቃጥሏል። በእግዚአብሔር ጉያ ውስጥ ገብቷል። የሚያየው ያንን ሰማያዊ ብርሃን፣ ያንን አሻግረን ማየት ስንችል ስጋዊ ፈቃዳችን እኛን የሚገዛን ሳይሆን በስጋዊ ፈቃዳችን ላይ መንፈሳዊ ሐሳባችን የሚሰለጥንበት፣ የነፍስ ስራን የምናዘወትርበት፣ በምናየው በሚጠፋው ከንቱ ነገር ሳይሆን በማትታየዋ በእግዚአብሔር መንግሥት ስዕል ውስጥ ራሳችንን አስገብተን አሻግረን የምንመለከት የምንጓዝበት ሕይወትና ኑሮ ይኖረናል። ያ ካልሆነ ግን ኑሯችን ሸለቋማ፣ ኑሯችን የተወሳሰበ፣ ኑሯችን ከንቱ የሆነ ምድራዊ ስርዓትና ውጥንቅጥ የበዛ፣ ኑሯችን ሁሉ የማይሞላ ጎደሎ ጠማማ፣ ሁሉን ነገር ስናግበሰብስ አንዳች ግን ለሕይወታችን የሚረባን ነገር ሳይኖር ዘመናችን እንደዚሁ ያከትማል። ዛሬ የ70 ዓመትና የ80 ዓመት አዛውንትና ሽማግሌ የምንላቸው ስንቶች አባቶቻችን ናቸው በዚህ ዘመናቸው እግዚአብሔርን ፈልገው ያገኙት። ዛሬም መጠጥ ቤት፣ ዛሬም ጭፈራ ቤት፣ ዛሬም ርኩሰት ስፍራ፣ ዛሬም የሐሜት ወንበር ላይ፣ ዛሬም የዝሙት አልጋ ላይ በዚህች ባሳለፍናት በኖርንባት ዕድሜ ዘመናችን እንኳን እግዚአብሔርን የፈለግንበት ጊዜ ጥቂት ነው። እንመጣ ይሆናል። በእግራችን እኮ ቤተ እግዚአብሔር እንረግጥ ይሆናል። እግራችን ቢረግጠው ልባችን ከተለየን ምን ዋጋ አለው? ለመርገጥ ለመርገጥማ ቤተ እግዚአብሔር ለመሄድ ለመሄድማ በድን የሆነ አስከሬናችንም እኮ መጥቶ ቤተ እግዚአብሔር ነው የሚያርፈው። ሀሳባችን፣ ልባችን፣ ፈቃዳችን ከማን ጋር መሆን ይገባዋል? ከእግዚአብሔር ጋር መሆን ይገባዋልና ቅዱስ ዮሐንስ ወንጌላዊው መልእክቱን ሲጽፍ በመጀመሪያዊቱ መልእክቱ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር ልጅ ተገለጠ። ቅዱስ ዮሐንስ የእግዚአብሔር ልጅ ብሎ የጠራው መድኃኒታችን ኢየሱስ ክርስቶስን ነው። ራሱ የእግዚአብሔር ልጅ መሆኑን እግዚአብሔር አብ ራሱ ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ በሰማይ በደመና ላይ ሆኖ ድምፅ አሰማ። ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የምወልደው ልጄ ይህ ነው አለ። የእግዚአብሔር ልጅ መሆኑን መሰከረ። የእግዚአብሔር አብ የባህሪ ልጅ መሆኑን የምወደው የምወልደው ልጄ ይህ ነው አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው። እግዚአብሔር መለኮታዊ ባህሪ፣ አምላካዊ ባህሪ፣ በስልጣኑ በጌትነቱ የተፈራ፣ ለዘመኑ ከና እስከ የሚል የሌለው፣ ከዘመን አስቀድሞ የነበረ፣ ሁሉ በእርሱ የፈጠረ አንድ አምላክ ነው። አንድ አምላክ በግብር በአካል በስም ሶስት ብለን፣ ሥላሴ ብለን፣ የሶስትነት መገለጫው ስሙን አብ ወልድ መንፈስ ቅዱስ፣ ግብሩን አብ ወላዲ ወልድ ተወላዲ መንፈስ ቅዱስ ሰራጺ ብለን ከነዚህ ከሶስቱ ስምና ግብር አካል አንዱ አካል እግዚአብሔር ወልድ በተለየ አካሉ ዓለሙን ለማዳን፣ እኛን ለማዳን፣ ሰውን ለማዳን በፈቃድ አንድ አምላክ አንድ እግዚአብሔር በባሕርይ አባቱ በአብ ፈቃድ፣ በባሕርይ ሕይወቱ በመንፈስ ቅዱስ ፈቃድ፣ በራሱ ፈቃድ የገባውን ቃል ሊፈጽም የአዳምን ሐዘንና ልቅሶ ጩኸት ንስሐ ተቀብሎ ከዘመን በኋላ ከልጅ ልጅህ ተወልጄ አድንሃለሁ ባለው ቃል መሰረት ሰዓቱና ጊዜው ሲደርስ፣ ያዝ ጊዜና ዘመን እስኪደርስ ድረስ ይህን ቃል እንደሚፈጽም፣ የሰው ልጅ እንዳይዘነጋ፣ ተስፋ እንዳይቆርጥ፣ ቀቢጸ ተስፋ እንዳይሆን ሰውን ነቢያትን እያስነሳ ትንቢት እያናገረ ቅዱሳን አበውን እያስነሳ ምሳሌ እያስመሰለ እንደሚመጣ እንደሚወርድ፣ ይወርዳል፣ ይወለዳል እያሉ ነቢያት ለሕዝቡ እየነገሩ ያጽናኑት ነበረ። ከዚያ ያ ዘመን ቶሎ በደረሰና ባየነው እያሉ ይመኙ ነበረ። እርሱ ግን ጊዜውና ሰዓቱ ሲደርስ ማደሪያው ትሆን ዘንድ እመቤታችን ንጽሕት ድንግል ማርያምን አዘጋጃት። በእናቷ ማህፀን ጀምሮ፣ ከእናቷ ማህፀን ጀምሮ ጠበቃት። መንፈስ ቅዱስ ጠበቃት። መንፈስ ቅዱስ ከለላት። መንፈስ ቅዱስ ጋረዳት። የወልድ እናት ትሆን ዘንድ፣ ለቃል እናቱ ትሆን ዘንድ፣ የኢየሱስ ክርስቶስ እናቱ ትሆን ዘንድ ገና ስትጸነስ ጀምሮ ጠበቃት። ከምንድን ነው የጠበቃት? በሔዋንና በአዳም በሴትና በወንድ ሩካቤ ዘር አማካኝነት ያ መርገመ ኃጢአት፣ ያ ዕዳ በደል፣ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። ሔዋን የአዳም ሴት አገልጋይ፣ አዳም ለዲያብሎስ ወንድ ባሪያ፣ ሔዋን ለዲያብሎስ ሴት ገረድ አገልጋይ የሚል የባርነት ቀንበር ነበረ። ስለዚህ በዚች በሔዋንና በአዳም ምክንያት የገነት በር ተዘግቷል። ሲኦል አፏን ከፍታለች። ነፍሳትን ሁሉ በውስጧ ታሰርጋለች። የአባቶቻችን ሱባኤና ጸሎት የተስፋው ቃል እስኪፈጸም መጠበቅ እንጂ በዘመናቸው ግን በነበራቸው ቅድስና በነበራቸው ንጽሕና የነ አብርሃም ደግነት፣ የነ ይስሐቅ መስዋዕትነት፣ የነ ያዕቆብ መልካምነት ገነትን ሊያስወርሳቸው አልቻለም። ሙሴም ቢሆን እስራኤልን መርቶ ከግብፅ ባርነት ነፃ ያውጣ እንጂ ከሲኦል ባርነት ነፃ ማውጣት አልቻለም። እራሱም እንኳ በናባው ተራራን ያንቀላፋው። ስለዚህ ይሄንን ተስፋ በነቢያት ትንቢት እያናገረ ሲያስጠብቃቸው ቆየ። አይዟችሁ፣ ዘመኑ ሲደርስ፣ ጊዜው ሲደርስ እግዚአብሔር ያድነናል፣ ከድቅድቅ ጨለማ ያወጣናል፣ ብርሃን ይሆነናል፣ ወደ ብርሃን ያወጣናል። ባሪያዎች ነን ዛሬ፣ ነገ እግዚአብሔር ግን ነገ ልጆቹ ያደርገናል። እርሱ ይመጣል ወደኛ፣ ከሰማየ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል። ከእርሷ ተወልዶ በለቢሰ ሥጋ ሥጋን በመዋሃዱ ምክንያት እኛን ያከብረናል፣ ሰውን ያከብረዋል። በእርሱ መገለጥ ምክንያት የተዋረድንበት የተጎሳቆለው ማንነታችን ይከብራል። በእሱ መገለጥ ምክንያት በፊታችን የተደቀነው ሞትና መከራ ከፊታችን ይወገዳል፣ ይገለላል። እንጽና፣ እንጽናና እያሉ ነቢያቱ ትንቢት እየተናገሩ፣ ቅዱሳኑ አበው ሱባኤ እየቆጠሩ ምህላ እያደረሱ ፈኑ እዴከ እምአርያም፣ አቤቱ ከአርያም ነፃ የሚያወጣንን ብርቱ ክንድህን ላክልን፣ ሞትን የሚያስወግድልንን፣ በሞት ላይ ስልጣን ያለውን፣ በሞት ላይ የሚረማመደውን፣ የሞት አበጋዝ የሆነው ዲያብሎስን ድል የሚነሳውን።
ነቢያቱ ሁሉ ይጮኹ ነበረ፣ ቅዱሳን ሁሉ ይጮኹ ነበረ። ጊዜው ሲደርስ ግን፣ ቀጠሮ ሲደርስ ግን ሳያሳልፍ ሳይቀድም በሰዓቱ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላክልን አለ ቅዱስ ጳውሎስ ገላትያ ምዕራፍ 4 ቁጥር 4 ላይ ከሴት የተወለደ ልጁን ላክልን። ሴት የተባለችው እናታችን ንጽሕት ድንግል ማርያም ናት። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ብሎ እግዚአብሔር አስቀድሞ በእባብና በሔዋን በቀዳማዊት ሔዋን ፍርድን ሲሰጥ በቀዳማዊት ሔዋን ዳግማዊት ሔዋን እንደምትገኝ በዳግማዊት ሔዋን ደግሞ የእባቡን ራስ የሚቀጠቅጥ ኃያል ገናና ንጉሥ እንደሚወለድ ራሱ አስቀድሞ ተናግሯል። በዘርህና በዘሯ መካከል አለ በዲያብሎስ ሰራዊትና በእግዚአብሔር ልጆች መካከል። ዛሬም ዲያብሎስ የዚህ ዓለም ጌታ የተባለ የዚህ ዓለም ገዢ የተባለ ለሁለት ጌቶች ልትገዙ አይገባችሁም እያለ ጌታችን ኢየሱስ ክርስቶስ እንዳስተማረ ዓለም ዛሬ እኛን የምትገዛበት እኛን ባሮች የምታደርግበት ጌቶች አሉ። በዓለም የነገሱ በዓለም የሰለጠኑ ወርቅና ብሩን እያሳዩ ዝናና ስምን እያሳዩ ጥቅማ ጥቅምን እያሳዩ እያብለጨለጩ ላያቸው እውነት የሚመስል ውስጣቸው ግን ሐሰት የሆነ ዘላለማዊ የሚመስሉ ግን እንደ ዓይን ጥቅሻ የሚያልፉ ጠዋት ታይተው ቀንና ማታ እንደማይታዩ ጤዛዎች የሆኑ ቁሳዊ ነገሮች የሞሉባት ዓለም የዚህ ዓለም ገዢ የተባለው ዲያብሎስ እነዚህን እያሳየ ወደ ሞት አፋፍ እየወሰደ ነው። ከዚህ እንድንወጣ ከዚህ እንድንድን የእግዚአብሔርን ፍቅር ማየት ያስፈልጋል። እኛን ለማዳን በቤተልሔም ግርግም በከብቶች በረት አድግና ላም እስትንፋሳቸውን እየሰጡ እየገበሩለት ያሟሟቁትን በዚያ ውርድና ውርጭ ወራት መጠጊያ መውለጃ እንኳን አጥታ የዓለሙ የሰው ልጆች ሁሉ መጠጊያ የሆነውን መድኃኒት ክርስቶስን በቤተልሔም የወለደችውን ድንግል ማርያምን ዓይኖቻችን ሊያዩ ይገባል። በዚያ የተወለደውን መድኃኒት ክርስቶስን ዓይናችን ሊያይ ይገባል። እርሱ ነው የእኛ ብርሃናችን፣ የመንገዳችን መሪም እሱ ነው። የሕይወታችንም ጣዕምና ውበት እርሱ ነው። ያለበለዚያ ሕይወት ባዶ ናት። ያለበለዚያ ጎዳናችን የሞት ጎዳና ነው። ያለበለዚያ ተስፋችን ጨለማ ነው፣ ባዶ ነው። ስለዚህ ቅዱስ ዮሐንስ እርሱ የእግዚአብሔር ልጅ ተገለጠ፣ ተወለደ ማለት ነው። እግዚአብሔር ልጅ ተገለጠ ሲል ቅዱስ ዮሐንስ ተወለደ፣ የማይታየው ታየ፣ የማይዳሰሰው ተዳሰሰ፣ የማይወሰነው ተወሰነ ማለት ነው። ረቂቁ አምላክ በግዘፈ ሥጋ ግዙፍ በሆነ ሥጋ ተገልጦ አየነው። እኛ ብቻ አይደለንም ያየነው፣ መላእክትም እንኳ ሰው ሆኖ አዩት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። መላእክት እኮ በቤተልሔም የዘመሩት ይሄ ያስደንቋቸው፣ እነሱም በጌትነቱ የማያዩትን አምላክ ከእነርሱ በርቀት የሚልቀውን አምላክ ለዙፋኑ ለመንበሩ ስሙን እየጠሩ መንበሩን ተሸክመው ኪሩቤል ቅዱስ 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 እያሉ የሚያመሰግኑት መላእክት በዓይናቸው በቤተልሔም ግርግም በአንዲት ብላቴና በንጽሕት ድንግል ማርያም እቅፍ ላይ ሆኖ መላእክት ሲያዩት ደነቃቸው፣ አስደነቃቸው። አምላካችን ምንኛ ትሑት ነው! በጌትነቱ በገናናነቱ የማይወሰነው በሥጋ ተወስኖ አየነው አሉ መላእክት። ሰማይና ምድር የማይወስኑት ኢሳይያስም ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ብሎ የተናገረለትን አምላክ የእመቤታችን የድንግል ማርያም ማኅፀን እቅፍ ሲወስነው አፍላጋትን ፈጥሮ ውሆችን ፈጥሮ የሚመግበን አምላክ ፍጥረቱን ሁሉ ከጥማቱ የሚያረካ አምላክ ከድንግል ማርያም የድንግልና ጡቶቿን ሲጠባ መላእክትም እንኳ አይተው እጹብ እጹብ ብለው አደነቁ። በዚህም ስብሐት ለእግዚአብሔር በሰማያት ድንቅ ነገር ተፈጽሟል በምድር ላይ በሰው ልጆች መካከል የተፈጸመው እርቅና ሰላም እጅግ የሚያስደንቅ ነው። እንግዲህ ከዚህ በኋላ ዲያብሎስ ተሸነፈ፣ ጨለማ ተወገደ፣ ብርሃን ክርስቶስ በሥጋ ተገለጠ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ በእኛ በመላእክት ዘንድ ምስጋና ይሁን ሰውን ለወደደ፣ ሰውን ላፈቀረ፣ ሰውን ወደ ራሱ ላቀረበ፣ ሰውን እንዲህ ከፍ ከፍ ላደረገ ለማን ምስጋና ይሁን አሉ? ለማን ምስጋና ይሁን ያሉ? ለእግዚአብሔር ምስጋና ይሁን። ምን ላደረገ? ሰውን ለወደደ፣ ሰውን ላፈቀረ፣ ፍጹም ፍቅሩን ለሰው ልጅ ለገለጠ ለእግዚአብሔር ምስጋና ይሁን አሉ መላእክት። እኛስ እንዲህ ብለን እናመሰግናለን እግዚአብሔር ከነ በደላችን፣ ከነ ኃጢአታችን፣ ከነ አሸንክታባችን የወደድከን አምላካችን ሆይ ምስጋና ላንተ ይሁን ብለን እናውቃለን። ምን አለ እኛ እኮ እንዴ ከኔ የበለጠ ወዳጅ እግዚአብሔር ምን አለው የምንል ሰዎች፣ ከኔ የበለጠ አስቀዳሽ፣ ከኔ የበለጠ ጸዋሚ፣ ከኔ የበለጠ ጸሎተኛ፣ ከኔ የበለጠ ትሁት፣ ከኔ የበለጠ ደግ ይኖር ይሆን ብለን ራሳችንን በከፍታ በቅድስና ከፍታ ላይ የምናስቀምጥ። መላእክት ግን አያችሁ፣ ሰውን ለወደደ ለእግዚአብሔር ምስጋና ይሁን። በሰማይም እኮ በመላእክቱም ዘንድ እኮ የኢየሱስ ክርስቶስ መገለጥ መላእክትን ደስ አሰኛቸው። ለምን? ሰው በእርሱ መገለጥ ከሞት ድኗል። ሰው በእርሱ መገለጥ ከጨለማ ወጥቷል። በዓለም ላይ በሰው ልጆች ሕይወት ላይ ብርሃን ወጥቷል። ፀሐይ፣ አማናዊው ፀሐይ ኢየሱስ ክርስቶስ በእኛ ሕይወት ውስጥ አበራልን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለዚህ ነው ይህ ወቅት ዘመነ አስተርእዮ ይባላል። የመገለጥ ወቅት ማለት ነው። የመገለጥ ዘመን ማለት ነው። በልደቱ በሥጋ መገለጡን እየመሰከርን ቆየን። እንደ ሕፃናት በግዕዘ ሕፃናት ቀስ በቀስ ሕግ ጠባያትንና ሕግ መጽሐፋውያትን እየፈጸመ ደግሞ ቀስ በቀስ አደገ። አምላክ ነኝና ዕለቱን ተወልጄ ዕለቱን ልደግ አላለም። ትሑት አምላክ ነው። ቀስ በቀስ አደገ። ሕግ ጠባያትን እየፈጸመ ሰው ሊሆን የሚገባውን ነገር እየሆነ። ሰው 9 ወር ከ5 ቀን ወንድ ልጅ በማህፀን ይቆያል። ኢየሱስ ክርስቶስም 9 ወር ከ5 ቀን በማህፀን ይቆያል። ቀስ ብሎ ከእናቱ ማህፀን ድንግልናዋን ሳይፈታ በድንግልና እንደጸነሰችው በድንግልና ወለደችው። የድንግልና ጡቶችንም አጠባች። ቀስ ብሎ ጡቶቿን እየጠባ ቀስ እያለ አደገ። አንደበቱንም አምላክ ስለሆንኩ ለፍጥረቱ አንደበትና ቋንቋን የምሰጥ እኔ ነኝ ብሎ በጌትነቱ፣ በባህርያዊ አምላክነቱ፣ በአዋቂነቱ ልናገር ዕለቱን ሳይል ድዳውን እንዲናገር የሚያደርግ አምላክ እንደ ኮልታፋ ሕፃን እየተኮላተፈ ቀስ በቀስ አደገ። ክብር ምስጋና ለአምላካችን ይህ ነው የእግዚአብሔር ፍቅር። አያችሁ፣ ቀስ በቀስ። ይሄም ብቻ አይደለም። እኔ እኮ አምላክ ነኝ፣ እናቴ ድንግል ማርያም ብትወልደኝም እኮ አምላክ ስለሆንኩ አምላኬ ጌታዬ ልትለኝ ይገባል እንጂ እንደ ሕፃን ልታየኝ አይገባም አላለም። ነገር ግን እንደ ሕፃናት እየታዘዘ አደገ። ለእናቱ እየታዘዘ እናቴ ምን ልታዘዝሽ፣ ምን ላምጣልሽ፣ የት ልሂድልሽ፣ ምን ላቅርብልሽ እያለ ለእናቱ እየታዘዘ ድክ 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 እያለ እየታዘዘ ቀስ በቀስ አደገ። የእኛ አምላክ የመላእክት ፈጣሪ፣ የዓለማት ሁሉ ፈጣሪ አምላክ ድንግል ማርያምን እናቴ እያለ እያከበራት አዘዛት። ዛሬ ትውልዱ ለድንግል ማርያም መታዘዝ ከብዶታል። አምላክ የታዘዘላት አምላካችን ኢየሱስ ክርስቶስ እነሱ እንወደዋለን እናመልከዋለን እያሉ ኢየሱስ ኢየሱስ እያሉ በተደጋጋሚ ስሙን የሚጠሩትን አምላክ የታዘዘላትን እናቱን አንታዘዛትም አሉ። መታዘዝ ቀርቶ ስሟንም መጥራት ይጸየፋሉ። ስሟንም መጥራት ቀርቶ አታስፈልገንም ይላል። አሁን በነገረ ድኅነት ውስጥ እመቤታችን ድንግል ማርያም ካላስፈለገች ነገረ ድኅነት ተፈጸመ አልተፈጸመም እኮ። ምክንያቱም በእርሷ መታዘዝ ነው ነገረ ድኅነት የተፈጸመ። ለእኛ መዳናችን የሆነልን፣ ድነታችን የተፈጸመልን አምላክ ሰው የሆነው በድንግል ማርያም መታዘዝ ነው። ሊቀ መልአኩን ቅዱስ ገብርኤልን ወናሁ ትፀንሲ ወትወልዲ ወልደ ኢየሱስ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ባላት ጊዜ እንዴት ይሆንልኛል ብትለው እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። እህቴ አላት መልአኩ ቅዱስ ገብርኤል። እህቴ ሆይ አላት። መላእክት እህቴ ነው የሚሏት ድንግል ማርያም፣ እህታችን ይሏታል ድንግል ማርያም። አያችሁት? መላእክት እመቤታችንን ምን ይሏታል? እህታችን ይሏታል። ለምን? እመቤታችን ድንግል ማርያምን ዝቅ ብለው እያወደሷት እያመሰገኗት ተፈስሒ ተፈስሒ ፍስሕት፣ ደስተኛይቱ ሆይ ደስ ይበልሽ እያሉ በፊቷ እየዘመሩላት በቤተ መቅደስ ኖራለች ድንግል ማርያም። እኛም ለዚህ ነው የምንዘምርላት። መላእክት ስለዘመሩላት እንዘምርላታለን። መላእክት አደግድገው እጅ ነስተው እየተንበረከኩ ቅዱስ ገብርኤል እንዳበሰራት ሁሉ እኛም አደግድገን በስዕሏ ፊት እየተንበረከክን ውድስት አንቲ በአፈ ነቢያት፣ በነቢያት የተመሰገንሽ በሐዋርያት የተመሰከረልሽ የሐዋርያት ሞገሳቸው ድንግል ሆይ የመላእክት እህታቸው የሰማዕታት አክሊላቸው እያልን እናወድሳታለን ድንግል ማርያም። መላእክት ስብሐት ለእግዚአብሔር በሰማያት፣ ለእግዚአብሔር በሰማያት ምስጋና ይሁን። ሰውን ለወደደ ለእግዚአብሔር ምስጋና ይሁን። በሥጋ ለተገለጠ ለእግዚአብሔር ምስጋና ይሁን። በሥጋ ለተወሰነ አጭር ቁመት ጠባብ ደረት ይዞ ሰማይ ምድር የማይወስነው አምላክ በዚህ ራሱን ስለወሰነ ሰውን ለማዳን ነውና ምስጋና ለእግዚአብሔር በሰማይ ይሁን አሉ መላእክት። በምድርም እርቅ ተወጠነ፣ ሰላም ተጀመረ። አምላክ ሰው ከሆነ በኋላ ሰው አምላክ ሆኗልና የተናቀው የተዋረደው ሰዋዊ ባህሪያችንን አምላክ ተዋህዶት ከእመቤታችን ከድንግል ማርያም የነሳውን ሥጋና ነፍስ አምላክ አምላክ አደረገው፣ ፈጣሪ አደረገው። የሰውን ባህሪ ባህሪ ያደረገ ከእመቤታችን ከድንግል ማርያም የነሳው ሥጋ ያ የሰው ሥጋ የተባለ የንጽሕት የድንግል ማርያም ሥጋ ከእሷ ሥጋ ነስቶ አምላካዊ ባህሪን በተዋህዶ ሰጠው፣ በተዋህዶ አከበረው። ተዋህዶ ተፈጸመ። ከዛይ ሰዓት ጀምሮ ቃል ሥጋ ከሆነ ሰዓት ጀምሮ ይሄ የሥጋ ስራ ነው፣ ይሄ ደግሞ የመለኮት ስራ ነው የማይባል የእግዚአብሔር ስራ አምላክ ወሰብ ሰው ነው፣ ፍጹም አምላክ ነው፣ ፍጹም ሰው ነው ተባለ። ሰውን ፍጹም አደረገው። ክብር ምስጋና ለአምላካችን ለእግዚአብሔር፣ ሰውን እንዲህ ላከበረ። ይሄ ነው መገለጡ። በዮርዳኖስ የምወደው የምወደው ልጄ ይህ ነው አለ። ቀጠለ ደግሞ በቃና ዘገሊላ በሰርግ ቤት ተገኘ። አንድ ሆኖ ከመኖር ሁለት ሆኖ መኖር፣ ወንድ ብቻውን ሊኖር አይገባውም፣ ረዳት ታስፈልገዋለች ያለ አምላክ። ሴት ብቻዋን ትሆን ዘንድ አይገባትም፣ ረዳት ያስፈልጋታል ያለ አምላክ። በቅድስና ሕይወት ትዳር ይመሰረት ዘንድ አምላክ ያለበት ጋብቻና ትዳር ይመሰረት ዘንድ በሰርግ ቤት ተገኘ። የብዙዎቻችን ሰርጎች ግን ዛሬ አምላክ ያለባቸው አይደሉም። ኢየሱስ ክርስቶስ የተገኘባቸው አይደሉም። ድንግል ማርያም የተገኘችበት አይደለም። ቅዱሳን ሐዋርያት የተገኙበት አይደለም። የብዙዎቻችን ትዳር ዓለም እየፈጸመችው ያለው ጋብቻ፣ ይልቁንስ በቤተ ክርስቲያናችን የሚሞሸሩ በቅዱስ ሥጋውና በክቡር ደሙ አማካኝነት ኢየሱስ ክርስቶስን ይዘው እመቤታችን ድንግል ማርያምም በዚያ በቃና ሰርግ ቤት ተገኝተሽ ውሃውን ወደ ወይን ጠጅ የለወጥሽ የእኛንም ሁለትነታችን ወደ አንድነት ቀይረሽ ጋብቻችንን ባርኪልን እያሉ ድንግል ማርያም ያለችበት ቅዱሳን ሐዋርያት ያሉበት ትዳር ጋብቻ የሚፈጸመው በቤተ ክርስቲያን እንጂ ከዛ ውጪ ያለው እግዚአብሔር የማያውቀው እግዚአብሔር የሌለበት ኢየሱስ ክርስቶስ ያልተጠራበት ድንግል ማርያም ያልተገኘችበት ሐዋርያት ያልተገኙበት ጋብቻ ትዳር። ይህን አውቀውም እግዚአብሔር። ለዚህ ነው ሰርግ ቤት የተገኘው። ሰርጋችሁን ጋብቻችሁን የምባርክላችሁ እኔ ነኝ፣ ሥጋዬን በመብላት ደሜን በመጠጣት ነው ጋብቻ የሚፈጸመው ፍጹም የሚሆነው ቅድስና የሚኖረው ሲል ቤት የተገኘው። በዚህም ውሃውን ወደ ወይን ጠጅ በመለወጡ ውስጥ የእመቤታችን አማላጅነት ወይን እኮ የላቸውም ብላ በማሳሰቧ አማላጅነቷ ተገለጠ። እርሱ ደግሞ የእርሷን ቃል ተቀብሎ ውሃውን ወደ ወይን ጠጅ በመለወጡ ጌትነቱ ተገለጠ። ሐዋርያትም ይህንን አይተው መገለጥ፣ ይህንን የአምላክ ስራ መገለጥ፣ የአምላክን ተአምር መገለጥ አይተው በጌትነቱ አመኑበት ይላል። ለዚህ ነው ቅዱስ ዮሐንስ የእግዚአብሔር ልጅ ተገለጠ፣ ሰው ሆኖ ተገለጠ፣ የእግዚአብሔር አብ የባሕሪ ልጁ መሆኑ በዮርዳኖስ ወንዝ ተገለጠ። በቃና ዘገሊላ ደግሞ መራራውን ጣፋጭ እንደሚያደርግ፣ ውሃውን ወደ ወይን ጠጅ እንደሚለውጥ፣ ሞትን በሕይወት እንደሚቀይር፣ ጨለማውን በብርሃን እንደሚተካ ተገለጠ ጌትነቱ። የእመቤታችን የድንግል ማርያም ደግሞ አማላጅነቷ ደግሞ ባዶነታችንን፣ ጓዳችንን፣ ሐዘናችንን፣ ጭንቀታችንን፣ ዕለት ዕለት የሚገጥመንን አሰቃቂ መከራ ፈጥና በቅርብ ሆና የምትረዳ፣ የምትራራ፣ የምታዝን መሆኗ በዶኪማስ ሰርግ ቤት ተገለጠ። ዶኪማስም ሆነ ማንም ወይኑ እኮ አለቀብን ምን ይሻለናል ብለው ሳያማክሯት ፊታቸውን አይታ ጓዳቸውን አይታ ለልጇ ነገረችው። የእኛንም የእያንዳንዳችን የሕይወታችን ጓዳ ተመሰቃቅሏል፣ ባዶ ሆኗል፣ በኃጢአት አድፏል፣ ቆሽሿል። በዚህ ዓለም ምናምንቴ ነገር ረክሰናል። ይህንን ባዶነታችንን አሳስባለን። ምሕረት ከልጇ ከመድኃኒታችን ከኢየሱስ ክርስቶስ ታስገኝልን። የእመቤታችን አማላጅነት በሕይወታችን ውስጥ ሲገባ ያን ሕይወታችን ጣዕም ይኖረዋል፣ ይለወጣል፣ ይለወጣል። ለዚህ ነው ቅዱስ ዮሐንስ የኢየሱስ ክርስቶስ የእግዚአብሔርን መገለጥ ዋና ጉዳይ አድርጎ ያነሳ። ለዚሁ ይሁ ሐዋርያ በአንደኛ ዮሐንስ በምዕራፍ 1 ቁጥር 2 ላይ ሕይወትም ተገለጠ። ምን ተገለጠ? ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን፣ ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ይላል። በዚህ ሰዓት እያወራን ያለነው ስለ ዘላለም ሕይወት ነው። ይሄ ጉባኤ የተዘጋጀው ስለ ዘላለማዊ ሕይወት እንድናወራ ነው። ሕይወት ስለሆነው ስለ መድኃኒት ክርስቶስ አንደበታችን እንዲመሰክር፣ ጆሮአችን እንዲሰማ፣ ልባችን እንዲያስተውል እግዚአብሔር ይህንን መድረክ አዘጋጀ። ይህችን ቤተ ክርስቲያን አነጸልን እግዚአብሔር። በዚህ ውስጥ ሆነን ሕይወት እናገኛል። ሕይወት ይበዛልናል። ሕይወት ይሆንልናል። የእርሱ ብርሃንነት የእርሱ መገለጥ ለሁላችን ለዓለሙ ሁሉ ስለሆነ ለዚህ እኮ ነው ቅዱሳን መላእክት ጌታችን ኢየሱስ ክርስቶስ በተገለጠ ሰዓት በሉቃስ ወንጌል በምዕራፍ 2 ቁጥር 1 ላይ እንደተመዘገበ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና ነው። ለማን ሁሉ የሚሆን? ለሕዝቡ ሁሉ፣ ለሕዝቡ ሁሉ የሚሆን ታላቅ ደስታ ለትንሹም ለትልቁም፣ ለድሃውም ለሀብታሙም፣ ለጥቁሩም ለነጩም የሚሆን ታላቅ ደስታ መድኃኒታችን ኢየሱስ ክርስቶስ ነው። ለሁሉ የሚስማማ መድኃኒት ኢየሱስ ክርስቶስ ነው። አይደንቅም? ለተለያየ መልክ፣ የተለያየ ባህሪ፣ የተለያየ ጸባይ ላለን ለሁላችንም የተዘጋጀ መድኃኒት ክርስቶስ ቅዱስ ሥጋው ክቡር ደሙ ዛሬ በፊታችን ለሁሉም የሚስማማ ኃጢአትን የሚያስተሰርይ የሚደመስስ የእግዚአብሔር ጸጋ እንዲበዛልን የሚያደርግ መንግሥተ ሰማያትን ለመውረስ የሚያስችል ሕይወት እንዲሆንልን የሚያደርግ ሕይወት የሆነ ሥጋውና ደሙ የዘላለም የሕይወት ምግብ የዘላለም የሕይወት መጠጥ ለሁላችንም የአንዱ ሥጋውና ደሙ ለሁላችንም የሚስማማ የሕይወት ምግብ የሕይወት መጠጥ ነው። የማይስማማው አለ? የለም፣ የለም። የተለያየ በሽታ ነው ያለብን። የዝሙት በሽታ የሚያሰቃየው አለ። የስርቆት በሽታ የሚያሰቃየው አለ። የተለያዩ ሱሶችና አደንዛዥ እጾች በሽታ ሆነው የሚያሰቃዩት አለ። በአጋንንት እስራት የሚሰቃይ አለ። በሐሜት ሱስ ተይዞ የሚሰቃይ አለ። ስድብና ነቀፌታን አንደበቱ ሁል ጊዜ የሚያስተናግድ፣ ምስጋናን ማቅረብ አንደበቱ ያልተመረጠና ያልታደለ አለ። ሁላችንም ግን የሚስማማን መድኃኒት የሆነው ስጋና ደሙ ለሁላችንም ይስማማል። እዚህ ውስጥ የስኳር በሽታ ያለበት፣ ጨጓራ ያለበት፣ ኩላሊት ያለበት፣ ደም ግፊት ያለበት፣ ሌሎች ሌሎችም ካንሰር ያለበት፣ የተለያየ ሐኪም ቤት ብንሄድ የተለያየ መድኃኒት ነው የሚታዘዝልን። ለአንዱ የታዘዘ መድኃኒት ለሌላው አይስማማው። መድኃኒት ክርስቶስ ግን ለሁላችንም የተለያየ ደዌና በሽታ ላለብን ሁሉ ለሁላችንም የሚስማማ መድኃኒት ነው። ለሕዝቡ ሁሉ የሚሆን ታላቅ ደስታ መድኃኒት ክርስቶስ ነው። ለስም አጠራሩ ክብርና ምስጋና ለሱ ይሁን። የለም ለእኔ የሚስማማኝ ይሄኛው ነው፣ የለም ለእኔ ይሄ አይስማማኝም የሚል የለም። ንስሐ የገባ ሁሉ፣ የተዘጋጀ ሁሉ፣ በንስሐ እድፉን ኃጢአቱን የታጠበ ሁሉ ቀርቦ ሊበላው ሊጠጣው የሚገባ የሕይወት ምግብ ነው። እኔ ነጭ ነኝ፣ እኔ ጥቁር ነኝ፣ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ሶማሌ ነኝ፣ እኔ አፋር ነኝ የማይባልበት ለሁሉ የተሰጠ ከዚህ ዘርና ቋንቋ ብሔርና ወንዝ ከገደበን ሰዎች ከዚህ እንድንወጣ አምላካችን እግዚአብሔር ሁላችንም ይርዳል። ይሄ አይነት ማነቆ ሕዝባችንን አንቆታል። በውኑ ሰው ሰው ሆኖ ተፈጥሮ እንደ ሰው ሊያስብ ይገባዋል። ዓለማችን ዛሬ እያስተናገደች ያለችው ክፋት፣ መገፋፋት፣ መለያየት፣ መጠላለፍ፣ መጠላላት፣ መገዳደል፣ ይሄ ነው ዓለም እያስተናገደች ያለችው። ኢትዮጵያ ብቻ እኮ አይደለም፣ ሌላው አፍሪካን ብቻ አይደለች፣ ሌላውም የአውሮፓውም ዓለም ምዕራብ ሁሉ እያስተናገደው ያለ እኔነት ብቻ ነው። ወንድሜ ወገኔ የሚል ጠፍቷል። በጎ ሕሊና ጠፍቷል። ቅን አስተሳሰብ ጠፍቷል። መልካምነት ጠፍቷል። የእኛማ የኢትዮጵያውያን ደግሞ ሲያስቡት ይደንቃል። ኢትዮጵያ አንዲት ቅድስት ሀገር ሆና በዚች ጠባብ ምድር ላይ ሆነን ምድሪቷ ሳትጠበን እርስ በርሳችን ቋንቋን ማዕከል አድርገን ስንለያይና ስንከፋፈል ለሚያስተውለው ሰው እጅግ የሚያሳዝን የዘቀጠ የረከሰ ያደፈ የቆሸሸ የጎሰቆለ ማንነት ነው። ሰውን የፈጠረው ማን ነው? እስኪ ንገሩኝ።
እግዚአብሔር።
ማን ነው የፈጠረው?
እግዚአብሔር።
እግዚአብሔር። እንዴ ነጩ እኮ መጥቶ እኛ ሀገር ይኖራል። እውነት ውሸት? ነጩ መጥቶ እኛ ሀገር ይዝናናል። ማንም አይነካው። በተለይ ቦሌ አካባቢ ነው በብዛት ነጩ እንደ ልቡ ይንቀሳቀሳል። የትም ቦታ ላይ የኢትዮጵያ መገለጫ የሆኑ ቅርሶች ያሉበት ቦታ ላይ ሁሉ ነጩ ነው የሚዝናኑ፣ ማንም አይነካው። እርስ በርሳችን ግን ምን ነካን? ምን ነካን? እርስ በርሳችን መለያየት፣ መከፋፈሉ፣ መገዳደሉ፣ ሰው ሰውን ማረዱ፣ ሰው የሰውን ስጋ መብላቱ፣ ሰው ወደ አውሬነት ይቀየራል። ሰው ሰውነቱን ይረሳል። ሟች መሆኑን ይረሳል። ሞት በፊቱ እንዳለ እንዴት ይረሳል? ይህንን ማሰብ ያስፈልጋል። እግዚአብሔር ልንጸልይ ይገባል። በተለይ በዚህ ሰዓት እውነት ወደ ልቦናችን ተመልሰን ንስሐ ያስፈልገናል። ኢትዮጵያ የሚያስፈልጋት ንስሐ ነው። ኢትዮጵያ የሚያስፈልጋት የቅዱሳን አጽም የረገፈባት ምድር፣ በቅዱሳን ደም የታጠበች ምድር ግፍ ተፈጽሞባታል። ንስሐ ያስፈልጋል። ንስሐ ያስፈልጋል። መመለስ ያስፈልጋል ወደ እግዚአብሔር። መታረቅ ያስፈልጋል ከእግዚአብሔር ጋር። አምላክ የተወለደው ፍቅርን ለእኛ ሊያሳየን ነው። ለካንስ ፍቅር ማለት እየሞቱ እየተገፉ እየተሰደዱ አሳዳጁን መውደድ ነው። ገዳዩን መውደድ ነው። ለካ ጠላታችሁን ውደዱ ያለን መድኃኒታችን ኢየሱስ ክርስቶስ እርሱ በመስቀል ላይ እየተሰቀለ የሚያደርጉትን አያውቁትምና ይቅር በላቸው እያለ ይጸልይላቸዋል ለሰቃዮቹ፣ ለገዳዮቹ። ፍቅር ለካ ማለት ይሄ ነው። ጎረቤታሞች ፍቅር አለ። ዛሬ እርስ በርስ መጠያየቁ አለ። ሰላምታ አለ። እርስ በርሳችን እህቴ እንደምን ዋልሽ፣ ወንድሜ እንደምን ዋልክ፣ እግዚአብሔር ይመስገን እንዴት ነህ መባባሉ አለ። የለም እኮ ጎረቤት እንኳን በር ዘግቶ ነው ከራሱ ጋር የሚቆዝመው። መንገድ ላይ እንኳን እርስ በርሳችን የጎሪጥ ነው የምንተያየው። በአንድ ታክሲ ተሳፍረን እየሄድን እኮ የምንጠላለፍ የምንነቃቀፍ፣ ለዚያች ለደቂቃዎች እኮ ተነቃቅፈን ተሰዳድበን ተዘላልፈን የምንለያይ ፍጡሮች ሆነናል። በዚች በትንታ የምትቋረጥ ሕይወት ይዘን ግን ለዘመናት የማይጠፋ እኩይ የሆነ ተግባር ላይ ተሰማርተናል። ፍቅር መስጠት አቅቶናል። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ይልቁንስ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳዷችሁ ጸልዩላችሁ። ዛሬ ሊቀ መላእክቱ ቅዱስ ዑራኤልን እኮ ስናከብረው አታስታውሱም? ቀራንዮን ከክርስቲያን ልብ ውስጥ የማይጠፋ በክርስቲያን ዓይን ብሌን ላይ ተስሎ ለሁል ጊዜ ሌትም ሆነ ቀን ስንወጣም ሆነ ስንገባ ክርስቶስ እንደተሰቀለ ሆኖ ሊታየን ይገባል። ቅዱስ ጳውሎስ ለገላትያ ክርስቲያኖች ይህንን ያስተማራቸው። ሁል ጊዜ ክርስቶስ በፊታችሁ እንደተሰቀለ ሆኖ ይታያል፣ እናንተ ግን እሱን ማየት አቃታችሁ ያል። ሁል ጊዜ የተሰቀለውን ክርስቶስን እናስበው እንየው። ያኔ እጆቹ በችንካር ተቸንክረው፣ እግሮቹ በችንካር ተቸንክረው ከእጆቹ ከእግሮቹ ላይ ደሙ ጠብ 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 እያለ ይፈሳል ቀኑን ሙሉ። በዚህም ጊዜ ብርሃናዊው ሰማያዊው መልአክ ቅዱስ ዑራኤል የሕይወት የብርሃን ጽዋ ይዞ መጥቶ ደሙን ይቀዳል። ለምንድነው ደሙን የሚቀዳው ቅዱስ ዑራኤል ሊቀ መልአክ? ይሄ ደግ መልአክ፣ ይሄ ርኅሩህ መልአክ፣ ይሄ ለሰው ልጆች የሚራራ፣ ይሄ ለኃጢአተኞች ልብ እንዲገዙ መመለስን ንስሐን እንዲያውቁ ልብን የሚያራራ መልአክ ለምንድን ነው ደሙን በብርሃን ጽዋ የሚቀዳው ካላችሁ፣ ደሙ ለኃጢአታችን ማስተስሪያ ይሆን ዘንድ ምድርን ይቀድሳት ዘንድ በሕይወት ጽዋ በብርሃን ጽዋ ደሙን ሞልቶ በዓለም ላይ ረጨው ቅዱስ ዑራኤል። ያኔ የዓለም እድፍ ጉድፍ ሁሉ በክርስቶስ ደም ታጠበ። ክብር ምስጋና ለአምላካችን ለእግዚአብሔር። በቀድሞ ዘመን በኖህ ዘመን ምድር ሁሉ እግዚአብሔርን በደለች፣ እግዚአብሔርን አሳዘነች። በምድር ላይ ሰው ሁሉ በዝቶ እያለ ኖህ ብቻውን ጻድቅ ሆኖ ተገኘ። ምን ሆኖ ተገኘ? ኖህ ጻድቅ። ኖህ ብቻውን ደግ ሰው ሆኖ ተገኘ። አቤቱ ደግ ሰው አልቋልና አለ ቅዱስ ዳዊት፣ እንደ ቸርነትህ አድነን። ምን አይነት ሰው አልቋልና? ደግ ሰው አልቋልና፣ የሚያስተውል ሰው ጠፍቷልና፣ መልካም ሰው ጠፍቷልና፣ እርስ በርሳችን መለያየት፣ እርስ በርሳችን መጠላላ፣ እንዲሁ ዝም ብለን ሰው የምንጠላ ሰዎች ሆነናል። እንዲሁ ዝም ብለን የምንገዳደል ሰዎች ሆነናል። እንዲሁ ያለ ምክንያት፣ ምክንያትም እንኳ ቢሆን ቃየል በወንድሙ በአቤል በቅናት ተነሳስቶ ቢገለው፣ አቤል ንጹሑ አቤል በወንድሙ በግፍ ጡጫ ተመቶ ቢሞትና ቢገደልም አቤል ግን አረፈ፣ ተገላገለ። ቃኤል ግን በሕይወት ዘመኑ ሁሉ ተቅበዝባዥ ሆነ። ተቅበዝብዞ ከመኖር አምላካችን እግዚአብሔር ይሰውረን፣ እግዚአብሔር ይሰውረን። ፍቅር አጥተናል። ስለዚህ ፍቅር እንድናገኝ፣ እርስ በርስ ሰላም እንድንሆን፣ የኃጢአታችን የበደላችን ጽዋ ሞልቶ እግዚአብሔር በተለያየ ምክንያት ይቀጣናል፣ ይቆነጥጠናል። እኛ ግን አንማርም። ይኸው በዚህ ክፉ ዘመን እንኳን የሚማር ትውልድ፣ ንስሐ የሚገባ ትውልድ ጠፍቷል። ከንፈር መጣጭ ብቻ ሆነናል። አቤት አቤት ብለን የምንል ብቻ የለም እኮ ንስሐ መግባት። እግዚአብሔር እንዲታረቀን ብሎ እኮ ንስሐ የሚገባ የታለ? የታለ ቆራቢ? የለም እኮ። ዛሬም ቅዱስ ሥጋውና ክቡር ደሙ ትኩስ ሆነው በየዕለቱ የሚፈተተው ቆራቢ የለም። ጥቂት በጣት የሚቆጠሩ እናቶች አባቶች ናቸው። በተለይ ወጣቱ የለም። አሁን በዚህ ሰዓት ዛሬ ዑራኤል ነው ዓለምን በክርስቶስ ደም በመርጨት የቀደሰ ብርሃናዊው መልአክ ቅዱስ ዑራኤል ሲከብር፣ በዚህ ምሽት እንኳ ዑራኤልን እያከበረ የእግዚአብሔርን ቃል እየሰማ ማሳለፍ የመረጠ ወጣትና ትውልድ የት አለ? መሸታ ቤት ብትሄዱ ሂዱ፣ አንድ ግሮሰሪ ቤት ብትሄዱ አሁን እዚህ ካለው ሕዝብ እጥፍ ይሆናል በዚህ ሰዓት። በቃ ለእሱ ሕይወቱ ያ ይሆን። አምላካችን እግዚአብሔር ወደ ልቦናችን ይመልሳል። ቅዱስ ዑራኤል ያኔ ከክርስቶስ እየፈሰሰ በብርሃን ጽዋ ሞልቶ ዓለምን በቀደሰበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ደም የሁላችንም ኃጢአት ይጠብልን፣ የሁላችንም በደል ይጠብልን። ሀገራችን ኢትዮጵያን ሰላም ያደርግልን። አምላካችን እግዚአብሔር ሁላችንም።